አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የወሎ ጊራና ቲዩብ ቻናል ቤተሰቦች እንዴት ናችሁ? እኔ ደህና ነኝ አልሐምዱሊላህ። ዛሬ ደግሞ ይዤላችሁ የቀረብኩት ቪዲዮ በ71,000 ብር የፈጀ ቁም ሳጥንና እንደዚሁም መዋቢያ አልጋ ነው የማስጎበኛችሁ። የሶስቶቹ ዋጋ 71,000 ብር አካባቢ ነው የፈጀው ማለት ነው። ስለዚህ የቁም ሳጥኑ ስንት ብር ነው? መዋቢያው ስንት ብር ነው? አልጋውስ እንዴት ነው የሚለውን ኢንሻአላህ በዝርዝር የሚያሳየን ይሆናል ማለት ነው። ወደ ቪዲዮ ከማለፋችን በፊት ለወሎ ጊራና ቲዩብ አዲስ የሆናችሁ subscribe፣ like እንደዚሁም share በማድረግ ወሎ ጊራና ቲዩብን አበረታቱ። የዛሬው ደግሞ ለየት በሚል ዲዛይን እና ለየት በሚል color ነው የተሰራው። ቁም ሳጥኑም መዋቢያውም እንደዚሁም አልጋው ማለት ነው። ስለዚህ ካሁን በፊት ቪዲዮ ቀረጻ አድርጌበት አላቅም የዚህ አይነት ዲዛይን ማለት ነው። ያው ሰውየው አዲስ አይደለም፣ እቃው ግን አዲስ ነው ማለት ነው። ስለዚህ እንደምትመለከቱት በጣም ለየት ያለ ነው። ስለዚህ አልጋው ስንት በስንት ነው? ስንት ሺህ ብር ነው? እንደዚሁም ደግሞ መዋቢያው ስንት በስንት ነው? ስንት ብር ነው የሚለውን ዲዛይኑ በቃ ለየት ያለ ነው፣ ቀለሙም የተለየ ነው ማለት ነው። ስለዚህ ሼህ ሁሴን ጠጋ በሉ።
መርሐባ።
እሺ፣ አልጋው ስንት በስንት ነው? 1 ሜትር ከ50። እሺ፣ ዋጋው 34 ሺህ ብር። እንግዲህ እንደተለመደው ሜትር ከ50 ነው። ብዙ እንግዲህ አልጋ ቪዲዮ የምሰራው አይታችሁታል። ሜትር ከ50 ነው። ሜትር ከ20 ብዙ የሚያሰራም ሰው የለም ማለት ነው። ሜትር ከ50 ነው። እንግዲህ ለየት የሚያደርገው ዲዛይኖቹ እንደምትመለከቱት እነዚህም እስከዛሬ እኛ አልጋ ላይ አላደረገውም። አሁን እኛን ለማቆላጨት መሰለኝ አስቀምጧል ማለት ነው። እንደዚህ እነዚህም እንግዲህ እንደምታዩዋቸው በጣም የተለዩ ናቸው ዲዛይናቸው ማለት ነው። ሼህ ሁሴን ለምን ነው እንደዚህ ያደረግከው? ለምን እኛን አልጋ እንደዚህ አድርገህ አልሰራኸው?
ያው እየዘመነ ነው የሚሄደው። እናንተ ደግሞ ያንን እያላችሁ የሆነ
አልጋን እንግዲህ ስብስብ አድርገህ ከቤት መጥተህ ውሰድ። የኔ እንደዛ አድርገህ እንዲሰራ ነው የምፈልገው ማለት ነው። ስለዚህ ሁለት ኮሚዲን ጋራ 34 ሺህ ብር። ለምሳሌ ከዚህ ያኛው አልጋ ስንት ነበረ? አሁን የዛኛው አይነት የኛ አይነት ዲዛይን ለምሳሌ ብትሰራ ስንት ብር ነው?
ያን አሁን 28 ሺህ ነው።
28 ሺህ፣ 34 ሺህ ለምን 6 ሺህ ጨመረ?
የምናደርግላቸው ነገር ቢኖር ይሄ አሁን እኛ ይሄንን ቀለም ነው መስተዋት አልፈለግም ስትል ልጅቱ የመስተዋቱን ቦታ በዚህ ከረቀየረ ነው።
እሺ፣ መስተዋት እሱ ላይ ይገጠማል።
መስተዋቱ ጋር ሲሆን ነው 34 ሺህ ያው እንደሚሏቸው አሁን ይሄ በዛ ሲያዩት መስተዋት ስለሚመስል ስለማያውቁት አዎ መስተዋት መግጠም ይቻላል።
እሱ ጋር መስተዋት መግጠም ይቻላል ማለት ነው። መስተዋት ቢገጠም ብሩ ይጨምራል ወይስ?
34 ሺህ ብር ነው በዚያ ዋጋ በመስተዋቱ።
በመስተዋቱ። ስለዚህ አሁን የተለየ ነገር ሌላ ምንድን ኑሮ ነው የ6,000 ብር ጭማሪ እንደዚህ ከዛኛው አልጋ ላይ የመጣው?
የተለየ ነው የምታዩት እንግዲህ የፕላስቲኮች ውድ ናቸው።
ለምሳሌ የጣውላ ልዩነት ነው።
የጣውላ ልዩነት አይደለም፣ የቀለም ልዩነት ነው። የስራው ጊዜ መፍጀት ነው። እንጨቱ ይሄን ያንን የሚወስደው እንጨት እና የሚወስደው እንጨት ይለያያል ይለያያል ብዬ ስላችሁ ይሄና ሶስት MDF ጨርሶ ወደ አራተኛ ይጀራምሪያል። እንትኑ ስራው ዲዛይኑ በጣም የተነባበረ ነው።
ብዙ ጊዜ ይፈጃል።
ብዙ ጊዜ ይፈጃል። ባለሙያ ይጨምራል። ሁለተኛ ደግሞ እንጨቱ ተደራራቢ ነው። ይህን ዲዛይን ለማውጣት ተደራራቢ ስለምናደርገው እንጨት በብዛት ይፈጃል።
እሺ አሁን 34 ሺህ ብር እንደዚህ ሆኖ ማለት ነው። ኮሚዲን ባይኖረውስ? ኮሚዲን ማለት ለምሳሌ እነዚህ በጎንና በጎን ያሉት እነዚህ ባይኖሩት
እነሱ እዚያ ላይ ከሆነ ደግሞ 25 ሺህ ብር ነው የሚሸጠው።
25 ሺህ ብር ከኮሚዲን ውጭ። ኮሚዲን ካለው ግን እነዚህ በዳርና በዳር የሚሆኑት 34 ሺህ ብር ይፈጃል ማለት ነው። ስለዚህ ይህን አልጋ አሁን ባለው ወቅት ማለት ነው ለምሳሌ መጋቢት ነው፣ መጋቢት ገብቷል። የካቲት ነው፣ የካቲት ዘላ ነው። አዎ የካቲት ነው። የካቲት ገብቷል። አሁን የካቲት 2017 ማለት ነው። ለምሳሌ የዛሬ ዓመት አዳምጣችሁ በዚህ አይደለም እንዲያላችሁት እንዲያትሉ ብዬ ነው። ስለዚህ የካቲት አሁን 2017 ላይ ነው። እሺ መዋቢያዋ።
ቀለል ባለ መልኩ ደግሞ መዋቢያ ናት።
እሺ
እንዲያው ቀለል ባለ መልኩ ብለው 7 ሺህ ብር ናት።
7 ሺህ ብር።
7 ሺህ ብር ናት። አያት ቁልፍ ናት። እዛ አንድ ተሳቢ
ቁልፍ አላት ማለት ነው። የእኛን ቁልፍ አላደረክም። ሰውየው ጋር እንጣላ እኮ ነው።
ትንሽ እናንተ እንግዲህ ግን ተዘመኑ ጋር ሂዱ።
አዲያ ሰብስበህ አንጣ።
አሁን በዘመኑ ስላላችሁ በዘመን ይቻላል።
እሺ
አሁን ያለው ሂሳብ ደግሞ ይሄ ነው።
አሁን እሷ ዋጋዋ ስንት ነው?
ይቺ 7 ሺህ ናት።
7 ሺህ ብር። መስተዋቷ ያው ቤት ሲሄድ ይገጠማል፣ እዚሁ ስለሚሰበር ነው።
እዛ ወስደን ነው
መኪና ላይ እንዳይሰበር ተብሎ ነው ማለት ነው።
የሚገጣጠመው።
እሺ አሁን ወደዚህኛው ወደ ቁም ሳጥኑ
ቁም ሳጥኑ ይኸው የተለመደ ነው።
ስንት ተከፋች ነው?
አራት ተከፋች ነው። ያው የሚለየው ነገር ቢኖር ግን ቀለሙ በጣም ወጣ ብሎ የሰዎቹ ምርጫ እንግዲህ
አራት ተከፋች። ቀለሙ የተለየ ነው። እንደውም ቤቱ ጋር match ያደርጋል እኮ በአሁኑ ሰዓት ለምሳሌ ቤቱ ቀለም የተቀባ ያለው የዚሁ አይነት ነው።
የዛ አይነት ነው እንግዲህ በዚያ መልኩ ነው። ይህ ደግሞ ትንሽ ከእስከዛሬው መልኩ ውስጡን አሻሽለን ተረጭቷል።
ውስጡ ተረጭቷል።
አሁን አዎ፣ እስከዛሬ HDF ስናሳውቀሽ ይሄ ግን MDF ነው።
ይሄ MDF ነው።
ውስጡንም ውጩንም ግን በዚህ መልኩ ሰዎችን ለማስደሰት ስንል እየሰራ ነው ማለት ነው።
ይረጫል። ስለዚህ አራት ተከፋች ከላይ ያለው አራት ነው።
አዎ፣ ከላይ ያለው አራት ነው።
አዎ ይገጠማል እሱ። ማሻአላህ።
ብቻ ግን አሁን ምሳሌው እስከዛሬው አሁን ይሄ ይጨምራል።
አሁን የዚህ ዋጋ ስንት ነው?
የዚህ ዋጋ አሁን 30 ሺህ ብር ነው።
30 ሺህ ብር።
እኛ ይሄንን ለመጀመሪያ ሰዎችን ለማስተዋወቅ ነው የሰራ ነው። 31 ሺህ ነው። ቀለሙ እንደ ውስጡን ከተረጨ ውስጡ አንድ ቀለም ይረጫል።
ከተረጨ
በአሁኑ ሰዓት ቀለም 1,000 ብር ስለገባ ከዛሬ ነገ ማንኛው ነገር እየጨመረ ነው። ስለዚህ አሁን 31 ሺህ ብር ነው። ግን
31 ሺህ ብር። ስለዚህ አሁን በ31 ሺህ ብር እንደዚህ ተደርጎ ይሰራል ማለት ነው። ማሻአላህ በጣም ነው ደስ የሚለው የሚያምረው ማለት ነው። ያው ቁመቱ ጎኑ ምናምን ያው ነው እስከዛሬው። ስንት በስንት ነው የሚባለው? ምናልባት አዲስ የቻናል ቤተሰብ የሚያዳምጠው ስለሚኖር ነው።
አዎ ይሄ እስከዛሬ በማስተዋወቅ ነው። ሜትር ከ80 ነው ወደ ላይ ሜትር ከ40 ነው።
ወደ ላይ ሜትር ከ40።
ሜትር ከ40 2 ሜትር ከ30 ይመጣል እንደ ቦታው ሁኔታ።
አይ
አዎ፣ ግን ይሄ 2 ሜትር ከ40
2 ሜትር ከ40 ጎኑ ውስጥ ወደዚህ ሜትር ከ80 ሜትር ከ80 2 ሜትር ከ40
ጎኑ ሜትር ከ80 ወዲህ ሜትር ከ80 ነው። ሁኔታ 2 ሜትር የሚያዙ አሉ፣ 2 ሜትር ከ40 የሚያዛለ፣ 2 ሜትር ከ20 የሚያዛለ። ያው እንደ ቤቱ ሁኔታ ነው። ግን አሁን ይሄ 7 በ8 የሚባል ቤት ትንሽ ለመከፍት ለበሩ መክፈቻ ቀለል ስለሚለው በዚህ መልኩ ነው 2 ሜትር ማድረግ ይቻላል።
ስለዚህ አሁን ይሄን ትዕዛዝ የ71 ሺህ ብር ትዕዛዝ ዛሬ አሰርተህ ልታስገባ ነው ማለት ነው ለባለቤቶቹ። ማሻአላህ መብሩክ ብለናል። ውጭ ነው ያሉት፣ እዚሁ ነው ያሉት? ውጭ ነው ያሉት። ማሻአላህ እንግዲህ ሀገሯ
ብሩ የሚንጣ ማይንጣ ማናውቅም።
አላህ ለሀገሯ አብቅቷት የምትጠቀምበት ያድርጋት።
እሷም በሰላም መታላገባ አብቅቷት
ማሻአላህ ዛሬ አሁን ተጭኖ ሊገባ ነው።
ወደ ቤት ይገባል ማለት ነው።
ማሻአላህ ማሻአላህ እንግዲህ በጣም ነው የሚያምረው ዲዛይኑ። እንግዲህ የፈለጋችሁትን ዲዛይን ማቅረብ ትችላላችሁ። ከጎገልም አውርዱት፣ ከሰውም ጋር ተቀበሉት። ሼህ ሁሴን ሰርቶ ያቀርባል ማለት ነው አይደለም?
አዎ።
የፈለጉትን። ማሻአላህ በጣም ነው የሚያምረው። እሺ የቻናሌ ቤተሰቦች እንግዲህ ዛሬ ያስኩላችሁ ቪዲዮ ይህንን ይመስላል ማለት ነው።
ላሜራ ናቸው። ለሻወር ለውሃው ጥንክርና አላቸው እየተባለ አዲስ የተጀመሩ ናቸው።
እነዚህ ደግሞ የምንድን ናቸው? የሻወር።
አዎ ለሻወር።
ማሻአላህ ይህም በሌላ ቪዲዮ ነው የምንመለሰው፣ በሌላ ጊዜ ነው የምንመለሰው። እዚህ ላይማ የሚባክን አይደለም ማለት ነው። ስለዚህ ለዛሬ ያስኩላችሁ ቪዲዮ ይህንን ይመስላል ማለት ነው። ለወሎ ጊራና ቲዩብ አዲስ የሆናችሁ subscribe፣ like እንደዚሁም share በማድረግ ወሎ ጊራና ቲዩብን አበረታቱ እላለሁኝ ማለት ነው። ቀጣይ እንዲሰራላችሁ የምትፈልጉ ቪዲዮ ካለው comment ላይ አስቀምጡ። አሰላሙ አለይኩም ወረህመቱላሂ ወበረካቱ።